ኢትዮጵያ ይህን ያህል ሰው ሕይወቱን ያጣባትና የተጎዳባት በለውጥ ወይንም ሪፎርም ወይንም የፖለቲካ መከፈት ውስጥ ባለችበት ወቅት ነው። በአገሪቱ ዓመት ከመንፈቅ ያስቆጠረው ሪፎርም ይህን ያህል ሰው መቅጠፉ ለውጡን ምን ያህል ጤናማ ነው ለማለት ያስችላል። በጊዜ ማዕቀፉ የጠፋው የሰው ሕይወት ከሕግና ስርዓት ማስከበር ጋርስ እንዴት ይታያል ሲል ሸገር የሕግ ባለሙያዎችን ጠይቋል። የሕግ ባለሙያው አቶ ደበበ ኃይለ ገብርኤል እንደሚሉት ኢትዮጵያ ለውጥ ውስጥ እንደመሆኗ ከዚህም የከፋ ጉዳት ሊከሰት ይችል ነበር ብለዋል። ምክንያታቸውንም ያብራራሉ።
በጣም አምባገነን የነበሩ መሪዎች ወይም ደግሞ ስርዓት የነበረበት ሀገር ለውጥ በሚገባበት ጊዜ እንዲህ አይነት እንትኖች ይመጣሉ። ከዚህም የባሰ ነገር ይመጣል፣ ያሳስባል። ይሄ እንግዲህ የሚሆነው ምንድን ነው? ሰዎች የዲሞክራሲ ባህል፣ እርስ በርስ የመነጋገር፣ እርስ በርስ የመቻቻል ባህሉ ያልዳበረበት ይሆንና በፊት የነበረው በአፈና ውስጥ የነበረ በሚሆንበት ጊዜ ልክ ለውጥ ሲመጣ ይፈነዳል። አንዳንዱ ባለማወቅም የተነሳ፣ አንዳንዱ ደግሞ በማወቅም በግርግር ውስጥ እንግዲህ እዚህ ግርግር ላይ ለመጠቀም የሚሞክሩ አሉ። የፖለቲካ ሰዎች ይኖራሉ፣ ወይም ደግሞ በግለሰብ ደረጃም እንደዚሁ ይኖራሉ እና እንዲህ አይነት የስርዓት ለውጥ ሲመጣ እንዲህ አይነቱ ነገር በጣም የሚገመት ነው።
ሌላኛው ሸገር ያነጋግራቸው የሕግ ባለሙያው አቶ ታምራት ኪዳነ ማርያም በበኩላቸው በለውጡ ወቅት በሺዎች የሚቆጠሩ ሰዎች መሞታቸውና የአካል ጉዳት የደረሰባቸው መሆኑ ትልቅ የሆነ የሕግ ማስከበር ችግር መኖሩን የሚያሳይ ነው ብለዋል። የሕግ ማስከበር ችግሩ በእርግጥ ያጋጠመው በለውጥ ውስጥ መሆኑ የሚያጋጥም ነው ሲሉ ከአቶ ደበበ ጋር ይስማማሉ።
ቀደም ሲል የነበሩ ባለስልጣናት እና ሕግ አስከባሪዎች ከፊሎቹ ከቦታቸው ላይም ስለሚነሱ፣ እንደገና የፖለቲካ መስተዳደር ደግሞ ከታች ከቀበሌ ከአካባቢ አስተዳደር ጀምሮ እስከ ላይ ድረስ ለውጥና ሽግሽግ ስለሚኖር በዚህ መካከል የሚፈጠር ነገሮች ሊኖሩ ይችላሉ። የሚፈጠር አለመረጋጋት እና በደንብ ያለማስተዳደር፣ ያለመቆጣጠር ችግሮች ይኖራሉ። እንደገና ደግሞ በህዝቡም ላይ ለለውጥ መነሻ የሆነው ጥያቄዎች ቶሎ እንዲመለሱ ፊቶች ይኖራሉ። ስለዚህ በእነዚህ ነገሮች የተነሳ ህግ ሳይከበር ስርዓት አልበኝነት ሊሰፍን የሚችልበት ሁኔታ አለ። ይሄ በብዙ ሀገሮች በሽግግር ወቅት የሚያጋጥም ነገር ነው። በእርግጥ ጠቅላይ አቃቤ ሕግ ያቀረበው data የሞቱና የቆሰሉ ሰዎችን ነው። በጣም ቀላል ቁጥር አይደለም። 1200 ምናልባት ልክ ነው ልክ አይደለም፣ አነሰ በዛ የሚለው ሌላ ነገር ነው። ግን ከዚህ በላይ ደግሞ መፈናቀል አለ። ምናልባት እዚህ ቁጥር ውስጥ ያልተጠቀሰ በጣም ብዙ ህዝብ ተፈናቅሏል በመላ ሀገሪቱ በተለያዩ ቦታዎች ላይ። ያ ሁሉ ሲጨመር ከፍተኛ የሆነ ጉዳትና ቀውስ ነው የደረሰው።
በለውጡ በሽግግሩ ወቅት ጠቅላይ አቃቤ ሕግ ባወጣው መረጃ መሰረት በአንድ ዓመት ውስጥ ብቻ ከ1000 በላይ ሰው መሞቱና ሌላ ከ1000 በላይ ሰው የአካል ጉዳት የደረሰበት መሆኑ የሪፎርሙን ወቅት የሕግና የስርዓት ማስከበር ጥያቄ ውስጥ አልከተተውም ወይ ስንል ባለሙያዎቹን ጠይቀናል። አቶ ደበበ ኃይለ ገብርኤል ይህን ይላሉ።
ይሄ አሁን ለውጡ የወለደው አይደለም። ይሄንን ችግር በፊት የነበርንበት ሁኔታ ያመጣው ነው። ይሄንን ቀደም ሲል የነበሩን የፍትህ ተቋማት ህዝባዊ የሆኑ፣ ገለልተኛ የሆኑ፣ ለፖለቲካ ስርዓት ያንን ለማስቀጠል የቆሙ ሳይሆን ህዝብን ለማገልገል የቆሙ እኮ ቢሆን ኖረው እንዲህ አይነት ችግር አይፈጥርም ነበር። አሁን የሆነው ምንድነው? ኢህአዴግ ሲታመም አብረው እነዚህ ተቋማትም ታመሙ። ምክንያቱም የነበራቸው ቅኝት፣ የነበራቸው አሰራር፣ ይጠብቁትም የነበረው ይሄንኑ ስለሆነ ፓርቲው ችግሩ ሲወድቅ እነዚህ የመንግስት ተቋማትም አብረው ወደቁ። አሁን የስርዓት ለውጥ ሲመጣ ይሄንን ተቋም ልንወቅሰው አንችልም። ያንኛው የወለደው ነው። ያን ጊዜ ያልነበረውን አሁን ከየትም አናመጣም። ስለዚህ የሚሆነው ምንድነው? ይሄንን ተቋም አሁን ህዝባዊ እንዲሆን አድርጎ ማጠናከር፣ ገለልተኛ ተቋም እንዲሆን አድርጎ ማጠናከር። በእርግጥም ለፖለቲካ ስርዓትን ለመጠበቅ የቆመ ሳይሆን ህዝብን ለመጠበቅ የቆመ እንዲሆን አድርጎ እንደገና መመልከትን ይጠይቃል። ፖሊስ አሁን ባለው አደረጃጀት በብሔር ተደራጅቶ በተሟላ መልኩ ኃላፊነቱን ይወጣል ብሎ ማሰብ በጣም ነው የሚከብደው።
ስለ ሕግ የበላይነት ሲወራ ይላሉ አቶ ታምራት ኪዳነ ማርያም፣ በለውጥ ወቅት በርካታ ሰው ቢጎዳም ከለውጡ በፊት ግን የሕግ የበላይነት ነበር ለማለት እንደማይቻል ለሸገር ተናግረዋል።
አሁን በየቦታው ረብሻ በመነሳቱ ሰዎች ተፈናቅለዋል፣ ተጎድተዋል። ግን ይሄ ማለት ከዛ በፊት ግን የህግ የበላይነት ነበረ ማለት ግን አይደለም። በፍርሃት ተቆፍድዶ የተያዘ ህብረተሰብ ነበር። ግን ያም ቢሆን ህግ መጫወቻ ነበረ። ሰዎች በውሸት የሚከሰሱበት ሀገር ውስጥ ነው የነበረው። የውሸት ምስክር በመንግስት ደረጃ የሚያሳፍር ሁኔታ ነው የነበረው። ከዶክተር አብይ በፊት የነበረው መንግስት ፍርድ ቤት እንኳን ቀርበው አንዳንዶቹ ምስክሮች በቃ እኛ በሉ ተብለን ነው ብለው እየተናገሩም ጭምር ገና ምስክሮቹ ብቻ ሳይሆኑ የውሸት አንዳንዴ ምስክሮችን በቃ ተገደን ነው የመሰከርነው ሲሉ ፍርድ ቤቱ ከዳኝነት ከመንበረ ዳኝነት በሚጠበቅ ወኔና ጀግንነት እነዚህ ሰዎች በነጻ ማሰናበት ሲገባ ጥፋተኛ ናቸው እያለ ሲፈርድ የነበረ ፍርድ ቤት የነበረበት ነው። እና ይሄ ነው ሀገሪቱን ወደ መስቀለኛ መንገድ ውስጥ የከተታትና መጨረሻ ላይ ለለውጡ ምክንያት የሆነው። እና ህጎቹም በጣም አሰቃቂ፣ በጣም አፋኝ የነበሩ ህጎች ነበሩ።
ጠቅላይ አቃቤ ሕግ ባወጣው መረጃ መሰረት በ2011 በጀት ዓመት ባጋጠመው ግጭት ከተጠረጠሩት መካከል በቁጥጥር ስር ከዋሉት የሚበልጡት አሁንም አልተያዙም።